ሰላም ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ እንደምን ቆያችሁ? ይህ በየሳምንቱ በአዲስ ዘይቤ ዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ ሰሞነኛ ወጎች የተሰኘው የመዝናኛ ፕሮግራማችን ነው። በዛሬው የሰሞነኛ ወጎች ፕሮግራማችን ላይ የተለያዩ ከሀገር ውስጥና ከተቀሩት ዓለም ያዘጋጀንላችሁን የመዝናኛ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። እንደዚሁም ደግሞ አጠር ያለ የፊልም ዳሰሳም ይኖረናል። ሌላው ደግሞ በብሔራዊ ቲያትር ከትላንትና ወዲያ ተገኝተን አንድ ታሪክ የተሰኘ የፊልም ምርቃት ስነ ስርዓት ተመልክተን ነበረ። እሱንም የምናስቃኛችሁ ነው የሚሆነው። ከኛ ጋራ አብራችሁን ቆዩ። ወደ መጀመሪያው ዜናችን ስናልፍ እንግዲህ ከዚህ ቀደም በዚሁ በሰሞነኛ ወጎች ፕሮግራማችን ላይ እንደገለጽነው መቅደስ ደበሳይ የተባለችው የኢቢኤስ ቴሌቪዥን የፕሮግራም አቅራቢ ባጋጠማት የግል ችግር ምክንያት በተለያዩ የማህበራዊ ሚዲያዎች ላይ ያልተገቡ ፎቶዎች ሲፖሰቱባትና እንደዚሁም ከእውነታ የራቀ ወሬዎች ሲናፈሱባት ቆይተው ነበረ። ያ ትክክል እንዳልሆነና ሀሰተኛ ወሬዎች እየተሰራጩ እንደሆነ ደግሞ እኛ በሚዲያችን ላይ ወደ እናንተ አድርሰን ነበር። እንደዚህ አይነት ነገሮች እንግዲህ በይበልጥ በማህበራዊ ሚዲያዎች ላይ መስፋፋታቸው በሰዎች ላይ የስነ ልቦና ቀውስ ሊያመጣ እንደሚችል፣ እንደዚሁም በቤተሰብም ላይ ከፍተኛ የሆነ ተጽዕኖ እንደሚኖረው፣ ከፍተኛ የሆነ ችግርም እንደሚያስከትል በዚሁ በሚዲያችን ላይ ገልጸን ነበረ። የተለያዩ የማህበራዊ ሚዲያዎችም ከእንደዚህ አይነት ድርጊታቸው እንዲቆጠቡ መክረን ነበረ። አሁን ደግሞ ያው የአብዛኞቻችሁ ጥያቄ ነበረ፣ ወደ ስራዋ ትመለሳለች አትመለስም የሚለው። እናንተም እንደምታውቁት ወደ ስራዋ ተመልሳ በመስራት ላይ ትገኛለች። ስለዚህ ያው እኛም ደስ ብሎናል። ምክንያቱም እንደዚህ አይነት የስነ ልቦና ቀውስ ውስጥ ከገባን በኋላ አንዳንድ ጊዜ ሰዎች ሲያግዙንና በተለይም እሷም ብዙ አድናቂዎቿን ስታመሰግን ነበርና ሰዎች በተለያየ ነገር support ሲያደርጉን፣ ሲያጽናኑን መልሰን መቆም እንችላለን። ስለዚህ ሁላችንም በእንደዚህ አይነት ችግር ጊዜ ላይ መረዳዳት እንዳለብን ከዚህ ተምረናል ማለት ነው። ሌላኛው ደግሞ ሁላችንም የእጅ ስልኮቻችን ላይ ያሉ ፋይሎቻችንን በተለይ ምንም ይሁን ምንም መጠበቅ እንዳለብንና እያንዳንዱ ነገር ደግሞ ደህንነት ያለው ቢሆን እንደሚመረጥ፣ ምክንያቱም ስልክ ስለተሰረቀ ስላልተሰረቀ ብቻ ሳይሆን ብዙ ሀከሮች ስላሉ አካውንትን የሚከፍቱ፣ በተገቢው መንገድ ፋይሎቻችንን ማስቀመጥ እንዳለብንም ተምረናል። እንግዲህ ይሄንን ይመስላል። ወደ ቀጣዩ ዜናችን ደግሞ እንለፍ። አሁን ደግሞ ወደ ቀጣዩ ዜናችን ስናልፍ ከሰሞኑን በማህበራዊ ሚዲያ ላይ እጅግ በጣም መነጋገሪያ ሆኖ የነበረው የዩኒቨርሲቲ ተመራቂው ኤፍሬም በለጠ ነበረ። ከአዲስ አበባ ዩኒቨርሲቲ በ computer science ተመርቋል። እናቱን በእንደዛ አይነት መልኩ በማመስገኑና በማወደሱ እጅግ በጣም በብዙዎች ዘንድ ከፍተኛ የሆነ ከበሬታን፣ ምስጋናንና እይታን አግኝቷል። የኢንፎርሜሽን መረብ ደህንነት አስተዳደርም በልዩነት እንደሚቀጥረውና እንደዚሁም እናቱንም ደግሞ ልዩ ድጋፍ እንደሚያደርግላቸው ቃል ገብቷል። እንደዚሁም የአዲስ አበባ ከተማ አስተዳደር ደግሞ በድሃ ተኮር ከተገነቡ ቤቶች ውስጥ ለእናትየው የሁለት መኝታ ክፍል ቤት አበርክቶላቸዋል። በተጨማሪም በቂርቆስ የምገባ ማዕከል የስራ እድል ተመቻችቶላቸዋል። በጣም ደስ የሚል ነገር ነው። እንግዲህ ያው እናቶቻችን በጣም የኢትዮጵያ እናቶች ሁሉም ማለት ይቻላል ብዙ መስዋዕትነት ከፍለው ነው ያሳደጉን። ይህንን እንግዲህ እሱ በአደባባይ ወጥቶ ነው ያወራው። እናቱን በጣም አሞግሷታል፣ አወድሷታል። ይሄ ምርቃት እኔን ሳይሆን ለአንቺ የሚገባ ነው፣ አንቺ ነሽ ለዚህ ያበቃሽኝ ሲልም ደግሞ በመናገሩ ያው በማህበራዊ ሚዲያ ላይ በጣም ሲሰራጭ ነበርና ይሄ ደግሞ አግዞት አሁን ለእናትየው ቤት ተሰጣቸው፣ እንደዚሁም እሱም ስራ አገኘ። ይሄ ደግሞ በጣም ደስ የሚል እና ጥሩ እድል ያገኘበት ስለሆነ ያው መልካም ነገር ለሚያደርግ ሰው ሁሉ ደግሞ እንደዚህ አይነት ነገር ማድረግ ይበልጥ የሚበረታታ ነገር ነው። ሌላው ደግሞ በያዝነው ሳምንት ሀገራችን ኢትዮጵያ በሩጫ በጣም ብዙ ድሎችን አስመዝግባለች። በአሜሪካ ኦሪጎን እየተካሄደ በሚገኘው የ18ኛው የዓለም አትሌቲክስ ሻምፒዮና የደረጃ ሰንጠረዥ ኢትዮጵያ ሁለተኛ ስፍራን ይዛለች። በሻምፒዮናው ኢትዮጵያ ሶስት የወርቅ ሜዳሊያዎችንና ሶስት የብር ሜዳሊያዎችን ማምጣት ችላለች። እንደዚሁም ከአሜሪካ ቀጥሎ በሁለተኛ ደረጃ ተቀምጣለች። በሴቶች 10,000 ሜትር ለተሰንበት ግደይ የመጀመሪያ የወርቅ ሜዳሊያ፣ በወንዶች ማራቶን ታምራት ቶላ ሁለተኛውን ወርቅ፣ እንደዚሁም በሴቶች ማራቶን ጎይቶም ገብረስላሴ ሶስተኛውን ወርቅ ለሀገራቸው አስገኝተዋል። በወንዶች ማራቶን ሞስነት ገረመው፣ በሴቶች 1500 ሜትር አትሌት ጉዳፍ ጸጋይ በወንዶች 3000 ሜትር መሰናክል ለሜቻ ግርማ እያንዳንዳቸው ለሀገራቸው የብር ሜዳሊያ አስገኝተዋል። እስካሁን በተካሄደው ውድድር አሜሪካ በ6 ወርቅ፣ በ4 ብርና በ6 ነሐስ በውድድሩ የደረጃ ሰንጠረዥ አናት ላይ መቀመጥ ችላለች። ኬንያ በበኩሏ በ1 ወርቅ፣ በ3 ብርና በ2 ነሐስ ከኢትዮጵያ በመቀጠል ሶስተኛ ደረጃን ይዛለች። በሻምፒዮናው ከ192 ሀገራት የተውጣጡ 1972 አትሌቶች በ50 የአትሌቲክስ ውድድሮች እየተሳተፉ እንደሚገኙ መረጃዎች ያመላክታሉ። በአሜሪካ ኦሪጎን እየተካሄደ የሚገኘው የዓለም አትሌቲክስ ሻምፒዮና የፊታችን ሐምሌ 17 ቀን 2014 ዓ.ም እንደሚጠናቀቅ ይጠበቃል። ተመልካቾቻችን፣ የመጨረሻ ዜናችን የሚሆነው ከባህር ማዶ ያገኘነው ዜና ነው። እንግዲህ ከወደ ቻይና የሰማነው ነገር ደግሞ እጅግ በጣም አስገራሚ ነገር ነው። ምንድነው? በቻይና ፉጂያን በተባለች ግዛት ውስጥ አፓርታማ አለና ያ አፓርታማ በጣም ሀብታም የሆኑ ሰዎች የሚኖሩበት ነው። አብዛኞቹ ደግሞ single ኦች ናቸው፣ ማለት ብቻቸውን ነው የሚኖሩት እና ደግሞ እድሜያቸውም ከ35 እስከ 40 ያሉ ናቸው። ከ40 በታች ናቸው ያሉት ማለት ነው። እና አብዛኛውን ጊዜ ደግሞ field እየወጡም የሚሰሩ ናቸው። ማለት ብዙ ነገራቸው ተመሳሳይ ነው እዛ አካባቢ የሚኖሩ ሰዎች። እና አፓርታማውም ያው እንደነገርኳችሁ በጣም የሀብታሞች ነው። በጊዜ ሀብታም የሆኑ ወይም በጊዜ ገንዘብ የሰሩ ሰዎች ናቸው። ይህንን ያወቀ አንድ ሌባ ታዲያ አንደኛው አፓርታማ ጎራ ይልና ሰፋፊ ሻንጣዎችን ይዞ ሄዶ እቃ ለመሰብሰብ ይሞክራል ማለት ነውና ውድ ውድ የሆኑትን ያሉትን እቃዎች በሙሉ ሰብሰብ ሰብሰብ አድርጎ ከቶ ቆጣጥሮ ሊወጣ ሲል ምን ትዝ ይለዋል? እዛ ቤት ውስጥ ማንም አይመጣም። ያው ሰውየውም ደግሞ field ወጥቷል፣ ከስራ ቆይቶ ነው የሚመለሰው። ስለዚህ ለምን እንደውም ትንሽ ፈታ አልልም ይልና ገብቶ ከፍሪጅ ውስጥ እንቁላል አውጥቶ ጠብሶ እራቱን በልቶ ሻወር ወስዶ እንደዚሁም ፈልሰስ ብሎ ጋደም ብሎ ደግሞ ሶፋ ላይ ተኝቶ ፊልሙን እያየ ምናምን እየተዝናና ይቆያል ማለት ነው። የሌባ አይነ ደረቅ ማለት እንግዲህ ይሄ ነውና ሊሰርቅ እንደገባ ትዝ ሲለው ነው መሰለኝ ሻንጣውን ይዞ ይወጣል። ያው አሻራውን በሙሉ አጠፋፍቶ ምናምን ይወጣል ማለት ነው። እና በንጋታው ፖሊሶች ቤቱን ሊፈትሹ ይሄዳሉ። ያው እንደተሰረቀ ግልጽ ነው። ክፍትፍት ብሎ ሲታይ ጥበቃዎቹ ለፖሊስ ይጠቁሙና ከዛ ፖሊሶቹ በቦታው ተገኝተው ምርመራ ማድረግ ይጀምራሉ። በጣም የሚገርመው ነገር ምንም አይነት አሻራ አላስቀመጠም ልጁ። ምንም እሱን ሊያገኙ የሚችሉበት ወይም ሊይዙ የሚችሉበት ነገር አጡ ማለት ነው። በኋላ ላይ ግን በምን የተገኘ ይመስላችኋል ልጁ? በጣም የሚገርም ነገር ነው። የፖሊሶቹ ጥበብ ራሱ እዚህ ጋር በጣም የሚደንቅ ነገር ነውና አንድ ቢምቢ በልታው ነበረ እና ቢምቢዋን ደግሞ ገሏት ነበርና ከቢምቢዋ ደም ወስደው መርምረው የልጁን ሙሉ አድራሻ ማግኘት ቻሉ ማለት ነው። ልጁ ቻይ ይባላል። ቻይ የተባለ ስም ያለው ነው። እንደዚሁም ደግሞ በጣም ብዙ የወንጀል ሪከርዶች እንዳሉበትም መገንዘብ ይችላሉ። እንግዲህ ይሄ የሆነው ዝርፊያው ከተፈጸመ ከ19 ቀን በኋላ ነው። በጣም የሚገርም ነገር ነው። እኔ ዜናውን መጀመሪያ ያነበብኩት ጊዜ በጣም ያስደነቀኝ ነገር መጀመሪያ እንዴት security camera አልኖረውም? ያን የሚያክል እንግዲህ የሀብታሞች አፓርታማ ነው ምናምን ከተባለ እንዴት የደህንነት ካሜራ አይኖረውም የሚለው ነገር ሲሆን፣ ሌላኛው ደግሞ ፖሊሶቹ ምን ያክል ጎበዞች እንደሆኑ፣ ማለት በጣም ምን ያክል እንዴት አስበውት እንደሆነ፣ ምን ያክል ትጉዎች ቢሆኑ እንደሆነ ይህንን ነገር ያገኙት በጣም አስደንቆኝ ነበርና ምንም ማምለጥ አልቻለም። ከጥበቃዎች አምልጦ የደህንነት ካሜራ ሳይዘው ምን ሳይል መጨረሻ ላይ ግን በቢምቢ አማካኝነት ልጁ በቁጥጥር ስር ውሏል ማለት ነው እና በጣም የሚገርም ዜና ነው። ተመልካቾቻችን፣ እንግዲህ ከሰሞኑን በጣም አስገራሚ የተባሉትን ለእናንተ ያዘጋጀንላችሁን የመዝናኛ ዜናዎች አቀረብንላችሁ። አሁን ደግሞ በብሔራዊ ቲያትር ተገኝተን አንድ ታሪክ የተሰኘውን የፊልም ምረቃ ስነ ስርዓት ምን ይመስል ነበር የሚለውን እናስቃኛችኋለን። አብራችሁን ቆዩ። አንድ ታሪክ የተሰኘው ሰላም ተስፋዬና አለምሰገድ ተስፋዬ በመሪ ተዋናይነት የተሳተፉበት ፊልም ይመረቃል። የፊልም ምርቃት ስነ ስርዓቱ ምን ይመስላል የሚለውን አብረን እንቃኝ።
ሰጥታችሁ ከልብ በፍቅር ያገዛችሁ ሰዎች አሉ።
በጣም ደስ ይላል። ማለት ያው የሆነ ነገር ሰርተሽ ወደ screen ሲወጣ ያው ያስደስታል እና እንግዲህ ይችን ቀን ነው የምናፍቀው ሰርተን እና በጣም ደስ ይላል። አንድ ታሪክ የተባለበት ምክንያት ምንድን ነው? እንግዲህ በህይወታችን ውስጥ አንድ የማንረሳው ታሪክ አለና እሱን ለማመልከት ነው እና አንድ ታሪክ የተባለው ለዛ ነው።
ሀሳቡን ያመነጫችሁ፣ የተሳተፋችሁ ሁላችሁም፣ ይህን ፊልም ለዚህ ያበቃችሁ እንኳን ደስ ያላችሁ። ደግማችሁ ደጋግማችሁ ለመስራት ያብቃችሁ፣ እድሜ ይስጣችሁ።
ያው እንግዲህ ያየሽው በጣጥሰሽ ሰርተሽው ዛሬ እንደ ተገጣጥሞ ስታዩ ደግሞ ሌላ አይነት ስሜት ነው የሚሰማሽ። Script ና ደግሞ ስዕል በጣም ይለያያሉና በጣም ብዙ ደስ ያለኝ፣ በጣም እጅግ ብዙ ደስ ያለኝ ነገሮች አሉ። Actor ኦችን በጣም ወድጃቸዋለሁ። በጣም ቆንጆ ሰርተዋል። በጣም ደስ ብሎኛል። እንደተለመዱት አይነት የቀልድ ምናምን ነገሮች የሉትም። Serious የሆነ ነገር ነው ያለው። በጣም serious ነው። እሱ አንዱ ደስ ብሎኛል። እንግዲህ ይሄን አይነት ተመልካች ማፍራት ከቻል ለፊልም ወደፊት ተስፋ አለን ብዬ አስባለሁ።
ምንድን ነው ከዚህ በፊት አሁን ለምሳሌ 12 ፊልሞች አሉ ማለት ለእኔ ገና አንድ ፊልምም አልሰራውም ማለት በማስበው ልክ ማለት ነው። ያው እንደዚህ እንደዚህ ብለሽ ችግሮቹን አዘረዝሪያቸውም ግን ምናልባት ቁጥር እንጂ ገና ፊልም ሰራው ብዬ አላስብም። ማለት ገና ብዙ ሰራለሁ እና ከዚህም የተሻሉ ገና በደንብ የተሻሉ ማለት ነው እና 13 ፊልም መስራት እንጃ ገና ከዚህ በኋላ ገና የሆነ ብዙ ፊልም መስራት ነው የማስበው። እና ምንድነው ፊልሙ ላይ እርግጥ ነው ብዙ ሰው ተሳትፎበታል ማለት ብዙ አጃቢ ተዋንያን መሪ ተዋናዮችም አሉት እና ትንሽ ከነበረው ከዚህ በፊት ስንሰራው ከነበረው experience ከፍ ለማድረግ ሞክረናል እና nice ነው አሁን ያለው ነገር ማለት nice ነው ስልሽ በተቻለን አቅም ከፍ ለማድረግ ሞክረናል። ለኢንዱስትሪውም ሆነ እኛ ትላንት ምን ላይ ነበርን ዛሬ ምን ላይ ነው የሚለውን ነገር እንትን ለማለት ትንሽ ሞክረናል እና በተቻለን አቅም እንግዲህ ጥሩ ነገር ሰርተናል ብዬ አስባለሁ።
አዎ፣ አይ የፊልም ስራ እንደሚጣፍጥሽ ምግብ ነው። ሁልጊዜም ጣፈጠው ምግብ ስገባ አዲስ ነው። ካለፈው መጣፈጥ ጋር ምንም አይገናኝም። የፊልም ስራም ወይም የጥበቡም እንትን እንደዛ ነው። የየራሱ ጣዕም አለው። የየራሱ ደግሞ ማስታወሻ አለው። አንድም ደስ ያለኝ እነኛ ከትላልቆቹ ማለት በጊዜያችን ከወጣቶቹ ትላልቆቹ ጋር ነው የሰራሁት። አንዱ ጎፍጓፋ ሰውዬ ከእነሱ ጋር ስለሰራው ደስ ብሎኛል። ሁለተኛም ጥሩ script ነው ብዬ አስባለሁ። እንግዲህ እንደየሰውም እንደ ምርጫው ነው። ደስ ብሎኛል። ደግሞ እንዲህ ተሰርቶ አልቆ ማየቴ ደስ ብሎኛል። ተመልካቹ እንግዲህ ስለተቀበለውም ደስ ብሎኛል። ደህና ነው እንግዲህ አላውቅም ወደፊቱ።
ከዚህም በኋላ ገና ምንም የምቆመው ነገር የለኝም። እኔ እንግዲህ ስራዬ ፊልም ስራ ነው፣ ፊልም ነው እና በ life ኤ ውስጥ እንግዲህ ፊልም ውስጥ ከገባው ጀምሮ ሌላ ነገር ሰርቼ አላውቅም። ስለዚህ ነገም ከነገ ወዲያም ሁሌም ፊልም ነው የምንሰራው።
እንደ አርቲስት ማንኛውም ተራ script challenge ነው። ምክንያቱም የማታውቂውን ነገር እንድታቂ ነው የምትሆኚው። ሁሉም የማታውቂው ነገር ነው። አንቺ የኖርሽ ህይወት አይደለም የሚመጣልሽ፣ ያልኖርሽ ነው። ስለዚህ ቻሌንጁ ሁልጊዜም challenge፣ ሁልጊዜም እንደ አዲስ ሰው ነው የምትሰሪ። ሁልጊዜም እንደ አዲስ ሞካሪ ነው የምትሞክሪው እንጂ የትላንትና experience ለዛሬ ምንም የሚያዋጣው ነገር የለም። ትንሽ የጋራ ነገር ያለው እና ልምዱ ሁሉ አዲስ ነው። ይሄኛው ነገር ለእኔ አዲስ ነው።
እንዲህ ብሎ ማውራት ይከብዳል። ማለት የፊልም ትንሽ አሁን ያለው ሁኔታ የሆነ ሁለት ጎራ አይነት ስሜት አለው እና እንዲህ ብሎ ማውራት ሌላውን ሰው መውቀስ ነው የሚሆነው እና እኔ እዚህ ጋር ስለቆምኩኝ እዛ ጋር የቆመው ሰው ልክ አይደለም ማለት ልክ አይደለም እና እነሱም የራሳቸው መስመር አላቸው፣ እኛም የራሳችን መስመር አለን እና ሲኒማው እንዲያድግ እንፈልጋለን በተቻለን አቅም። Like አሁን ይሄ ያለበት quality አለ።
ነገ ደግሞ ስንመጣ የተሻለ ነገር ነው የምናስበው እና ቢያድግ ደስ ይለናል። ማለት ብዙ ድጋፎች ተደርገውልን ፊልም ቢያድግ ደስ ይለናል።
አው እንትን ነው፣ የፊልም ስራ ከገንዘብ ጋር የሚገናኝ ነገር ነው እና ደግሞ የእድሜ መብሰልም ይጠይቃል። አሁን በአጋጣሚ በወጣቶች እጅ ነው ያለው ድርሰቱም፣ ካሜራውም፣ ሁሉም ነገር even ገንዘቡ ራሱ በወጣቶቹ እጅ ኪስ ባለው ነው የሚሰራው፣ በሀብታሞቹ አይደለም። ስለዚህ ሁሉም ነገር ቁመቱ እየቀነሰ ነው የመጣው። አሁን ግን ወጣቶቹ ሲበስሉ ገንዘቡም ደግሞ መገኘት ሲጀምር የተሻለ ስራ እናያለን። የተሻለ ሰፋ ያለ ገዘፍ ያለ ስራ ይሰራል ብዬ አስባለሁ።
ምንድን ነው ትልቁ ስህተቱ የእኛም ፊልም ከውጭዎች ጋር ማወዳደር ነው። በጣም ትልቁ እኔ እንደኔ የማስበው ማለት ሆሊውድ ወይ ኖሊውድም ሆነ በጣም በቃ ማለት በፍጹም ማንቀራረብ ሰዎች ነን ማለት አይደለም። እንኳን ፊልም ሀገሮቹ ራሱ የማይደራረሱ ሀገሮች ናቸው። በጀት በይ ሁሉ ነገር ይለያያል። ግን ከዛ እኩል ነው የኛ ፊልም የሚታሰበው። ከዛ ጋር እንዴት መወዳደር ይችላል? እና ይሄ ሊሆን የሚችል ነገርም አይደለም እና ሰዎች ለምን እንደሚያወዳድሩት አላውቅም።
አዎ ትልቅ ነገር እኮ ነው። ማህበረሰቡን እኮ ማስተማሪያ ማነጫ ነገር ነው። ለዚህ ገንዘብ የማይከፈልበት ለምን እንደው አይገባኝም እኮ ነው። ትልቁ ስራ እኮ ይሄ ነው። ማነጫ እኮ ነው። ትምህርት ቤት ሰው ወዶ እድሜ ሳይለይ የሚማርበት እኮ ነገር ነው። ሃይማኖት ሳይለይ፣ ጾታ ሳይለይ፣ ዘር ሳይለይ የሚያስተምር ነገር ነው። እሱ ላይ ብዙ invest መደረግ የለበትም። እኔ እንደዛ ብዬ ነው የማስበው እና ባለሀብታሞቹ መንግስቱን ቢያስብበት ጥሩ ነው። አሜሪካኖች እኮ ብዙ ነገራቸውን የሚያስተላልፉት በፊልማቸው ነው። እኛም የምናውቃቸው በፊልማቸው ነው እንጂ የትኛውን አሜሪካ እዚህ መጥቶ እናውቃለን። ልብሶቻቸውን የምንገዛው በአሜሪካ በፊልም ባስተዋወቀው ነው። ስለዚህ ይሄም ሀገር culture ኡን ማሳለፍ ከፈለገ፣ እምነቱን ባህሉን ማሳለፍ ከፈለገ ትልቁ ሚዲያ ሲኒማ ነው። ትልቁ ከዚህም አክሱም ሐውልትን ናና እይ ብትለው እዚህ መጥቶ ነው የሚያየው። ይሄ ግን እዛ ሄዶለት ያያል። ስለዚህ ትልቅ ነገር ነው። መንግስትም ባለሀብታሙም ወይም ደግሞ ሀገሬን እወዳለሁ የሚል ሰው ሁሉ በዚህ ነገር ላይ invest ቢያደርግ በጣም ጥሩ ነው ብዬ አስባለሁ።
እጅግ አድርገን እናመሰግናለን። አንድ የማንክደው ነገር ሁላችንም አንድ ታሪክ አለን፣ እንስማማለን።
ተመልካቾቻችን እንግዲህ በብሔራዊ ቲያትር ተገኝተን ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። አሁን ደግሞ አጠር ያለ የፊልም ዳሰሳ ይኖረናል። እሱን ተመልክተን እንመለስ።
ሰላም ጤና ይስጥልኝ ውድ የአዲስ ዘይቤ YouTube channel ቤተሰቦቻችን፣ ዛሬ በሰሞንኛ ወጎች የፊልም ዳሰሳ ሰዓታችን እንደ አውሮፓውያን አቆጣጠር በ1994 ለእይታ የቀረበውን The Shawshank Redemption ፊልምን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
King me.
Chess. And there's a game of kings.
What?
Civilized, strategic.
And a total fucking mystery. I hate it.
Well, maybe let me teach you someday.
Sure.
The Shawshank Redemption እንደ አውሮፓውያን አቆጣጠር በ September 10 1994 ዓ.ም በኮሎምቢያ ፒክቸርስ በኩል ለእይታ የቀረበ ሲሆን የ2 ሰዓት ከ22 ደቂቃ የጊዜ ርዝማኔ አለው። በ25 ሚሊዮን ዶላር ተሰርቶ በአሜሪካ box office ላይ 75 ሚሊዮን ዶላር ማስገባት ችሏል። ፊልሙ በስቴፈን ኪንግ መጽሐፍ Rita Hayworth and Shawshank Redemption በተሰኘው መጽሐፍ ላይ ተመስርቶ የተሰራ ሲሆን በፊልሙ አዘጋጅ ፍራንክ ዳራቦንት ወደ ፊልም ጽሑፍነት ተቀይሯል። በራሱ ፍራንክ ዳራቦንትም direct ተደርጓል። እንዲሁም የድራማና crime fiction ዘውግን ተላብሷል። በ Internet Movie Database መሰረትም ፊልሙ ከ9.5 በላይ rating በማግኘት ከምንጊዜም ምርጥ ፊልሞች መካከል ከአናት ለመቀመጥ ችሏል። በፊልሙ ላይ ቲም ሮቢንስ የአንዲ ዴንፍሮይንስን ገጸ ባህሪ ተላብሶ የተጫወተ ሲሆን እንዲሁም ተወዳጁ ተዋናይ ሞርጋን ፍሪማን ተሳትፎበታል። ፊልሙ አንዲ ዴንፍሮይንስ የተባለ የባንክ accountant በሚስቱና አዲስ እጮኛዋ ሞት ተጠርጥሮ የዕድሜ ልክ እስራት ተፈርዶበት ወደ ሾሻንክ እስር ቤት ሲገባ ይጀምራል። አንዲ ወደ ሾሻንክ እስር ቤት ከገባ በኋላ ሬድ ከተባለ ፍርደኛ ጋር ወዳጅነት ይመሰርታል። ነገር ግን መጀመሪያ ላይ በእስር ቤቱ እንቅስቃሴዎች ላይ እንግዳ እንደመሆኑ ለመላመድ ሲቸገር እናያለን። በጊዜ ሂደት ግን አንዲ ከሾሻንክ እስር ቤት ጋር ይላመዳል። በዚህም ቤተ መጻሕፍት ከማደራጀት አልፎ በእስረኞችና በእስር ቤት ውስጥ ባሉ ባለስልጣናት ዘንድ ቁልፍ ሰው የመሆን እድሉን ያገኛል። ይህን እድሉን ተጠቅሞም ሳይታሰብ 19 ዓመታትን ካሳለፈበት ሾሻንክ እስር ቤት ሲያመልጥ ከዛም እንደ አዲስ የሚመኘውን ሕይወት መኖር ሲጀምር ፊልሙ ይቋጫል። ይህ ፊልም ከምንም ነገር በላይ ጽናትን፣ ጓደኝነትን እንዲሁም የሐሳብ ልቀትን ያሳየናል። ከ20 ዓመት በላይ በ Internet Movie Database ላይ የሲኒማ ቁንጮ ሆኖ መቀመጥ ችሏል። እንዲሁም በ67ኛው የ Academy Award ላይ በሰባት ዘርፎች እጩ ሆኖ መቅረብ ችሏል። ፊልሙ በ cinematography ው፣ በታሪክ መዋቅሩ እንዲሁም በተለያዩ የፊልም ግብአቶች ጥንቅቅ ተደርጎ የተሰናዳ ነው። ተመልካቾቻችን፣ የዛሬው ፊልም ዳሰሳ ፕሮግራማችን በፍራንክ ዳራባንት ፊልም Shawshank Redemption ላይ ነበር። እናንተም ይህን ፊልም እንድታዩት እየጋበዝን ሳምንት በሌላ የፊልም ዳሰሳ ፕሮግራም እስከምንገናኝ ሰላም።
ተመልካቾቻችን፣ እንግዲህ ለዛሬ ያዝነው የሰሞነኛ ወጎች ፕሮግራማችን የተከታተላችሁትን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ፕሮግራማችንን ከወደዳችሁት like፣ share፣ subscribe በማድረግ እንደዚሁም ሀሳብ አስተያየታችሁን ደግሞ በ comment ገጻችን ላይ በማጋራት ቤተሰብ ሁኑን። ፕሮግራሙን አዘጋጅቼ ሳቀርብላችሁ የቆየሁት እኔ ትራስ አጽብሃ ከመላው የአዲስ ዘይቤ YouTube channel production አባላት ጋር በመሆን ነበረ። በቀጣይ በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሆንላችሁ።